አፄ ምኒልክ ስርዓተ መንግስቱን ከተቆጣጠረ በኋላ already Amharized ሆኗል፣ አማራ ሆኗል፣ ክርስቲያን ሆኗል፣ ተጠምቋል። ያው አሁን identity ካለው ጋር በቃ ነገር identity ን ከዘር ጋር፣ ምንድን ነው ይሄ፣ ከነገድ ጋር ብቻ መገናኘት ተገቢ አይመስለኝም። ብዙ አይነት identity አለ እና የግድ ቹቹ ጉራጌና አማራ ነህ የጅማ ልጅ አይደለህም ልትለኝ አትችልም። የጅማም ልጅ ነኝ። ምናልባት የጅማ ልጅነቴ ይበልጣል። ይሄ ራሳችሁን ስለ identity አንብቡ። ብዙዎቻችሁ ያለ እውቀት ነው የምታወሩት። ሌሎቻችሁ በተለይ ጸደይ የተናገረችው ላይ መሰረታዊ ነገር መናገር እፈልጋለሁ። በ1960 አካባቢ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ብለው ሲነሱ ተማሪዎቹ ዝም ብሎ እብዶች ሆነው አይደለም፣ ከመሬት ተነስተው አይደለም፣ ትርክት ለመፍጠር የሆነ ህዝብ እንዲጠፋ ብለው አይደለም። ችግሮች ሊኖሩባቸው ይችላል አንዳንድ ነገሮች ላይ። ነገር ግን እንዴት ነው የነበረው? ወደ ደቡባዊ የኢትዮጵያ ክፍል የገባር system ነበረ። አብዛኛው መሬት በጭሰኛ ስርዓት ይተዳደር ነበር። 80-90 percent ኡን ያመረቱትን ቡርዦ ወይ ደግሞ የመሬቱ ባለቤት landlord ኡ ይወስዳል። ያ landlord አማርኛ ተናጋሪ ነው፣ ጭቃ ሹም ነው። ከሸዋ ነው የሚመጣው አብዛኛው። ነገዳዊ ማንነቱ የተለያየ ነገር ሊሆን ይችላል። ወደ ሰሜን ስትሄድ ደግሞ ርስትና ጉልት ነው የነበረው። ትንሽም ቢሆን የራሳቸው መሬት ነበራቸው። ስለዚህ already class ተፈጥሯል። ሰሜንና ደቡብ የሚለው ኢትዮጵያ ውስጥ class ተፈጥሯል already። የብሔርና የመደብ ጭቆና እንግዲህ አሁን ይሄ የመደብ ጭቆና already ኢኮኖሚው ራሱ manifest አድርጎታል። ምክንያቱም አንተ በመሬትህ ላይ ተቀጥረህ 90 percent ኡን ያመረትከውን landlord ኡ ሲወስድብህ እና ጭሰኛ ስትሆን already slaved ሆነሃል ማለት ነው። This is like ይሄ southern ኢትዮጵያ የምትለው በሙሉ slaved ሆኗል ልትለው የምትችለው ነው። የኢኮኖሚ oppression አለ ማለት ነው። የመደብ ጭቆና እሱ ነው። የብሔር ጭቆና የሚለውን ደግሞ በደንብ contextualize አድርጋችሁ ካሰባችሁት እንደዚሁ ዝም ብሎ this is not joke። አማርኛ ተናጋሪ መጥቶ ደቡባዊውን የኢትዮጵያ ክፍል ከተሞቹን ሲሰራ አማርኛ ተናጋሪ ካደረጋቸው፣ ትምህርትን እንደ ፖሊሲ በአማርኛ ይደረግ ካለ automatically የብሔር ጭቆና አለ ማለት ነው። የባህል ወረራ አለ ማለት ነው። ለምሳሌ ሰፊው የኦሮሞ ሕዝብ አንድም ቀን በቋንቋው ተምሮ አያውቅም እስከ 1991 እንደ አውሮፓውያኑ አቆጣጠር። ከተሞቹ እሱ የሚኖርባቸው ከተሞች፣ እኔ ያደግኩበት ጅማ ዛሬ ድረስ አማርኛ ተናጋሪ ነው። እዛ ቦታ የነበረው ኦሮሞ ነው አደለ? አሁን አዲስ አበባ የምትለው ቦታ ላይ የነበረው ኦሮሞ ነው አደለ? ኦሮምኛ ተናጋሪ የነበረ ነው። ዛሬ አማርኛ ተናጋሪ ነው ከተማው። ናዝሬት ኦሮሞ የነበረ ነው። ወልቂጤ ጉራጌ የነበረ ነው አይደል? ዛሬ አማርኛ ተናጋሪ ነው። You just have to ask፣ መጠየቅ አለብህ። Honest ፖለቲካ የምናወራ ከሆነ እንዴት ሆነ? እነዚህ ከተሞች እንዴት አማርኛ ተናገሩ? እዛ ጋር ያለው indigenous ነዋሪ ሌላ ነገዳዊ ማንነት ከነበረው። ስለዚህ የብሔር ጭቆና ነው ወይ? ይሄ ነው linguistic ማለት ነው። የቋንቋ የባህል ገመዳፍ ትባላል አይደል? ገመዳፍ ይባላል። በገዛ ሀገሩ ዋቻሞ ላይ ይሄ ገመዳፍ ይባላል። ስለዚህ ምንድን ነው በገዛ ሀገሩ ወይ ሐረርጌም ብትሄድ ጅማም ብትሄድ አንወሻሸው። ትርክት የተፈጠረ ትርክት የለም፣ ውሸት አይደለም። ግን ምንድን ነው ለምሳሌ ወደ 800 900 ዓመት ሂዱ ወደኋላ፣ አቢሲናውያን በተለይ ከዚህ ከኤርትራና ከትግራይ mainland አካባቢ ግዕዝ ተናጋሪዎቹ ምንድን ነው ያደረጉት? ወደ ሸዋና አማራ የሚባል ደቡባዊ ወሎ፣ አሁን ወሎ የምንለው አማራ እንደ ቦታ ወደዛ ላይ መሄድ ጀመሩ ይላል። ይሄ ታደሰ ታምራት በደንብ አድርጎ chronologically ጽፎታል መጽሐፉ ላይ፣ Church and State የሚለው መጽሐፍ ላይ። ከኤርትራና ከትግራይ የሄዱ ሸዋ፣ ሰሜን ሸዋ አካባቢና አማራ ላይ እየሰፈሩ ሁለት አይነት mission ነበራቸው። አንደኛው clerical mission ነው፣ የቤተ ክህነት mission ማለት ነው። ደብረ አስቦን አሁን ደብረ ሊባኖስ የምንለው ገዳም ላይ እንደ መነኩሴ ሆነው እነዚህ ግዕዝ ወይም ትግርኛ ግዕዝ ተናጋሪዎች እዛ ጋር ክርስትናን ለማስፋፋት እዛ ጋር ሰፈሩ። ገሚሶቹ ደግሞ ጣና ሐይቅ ላይ ሰፈሩ። ከዛ እየተነሱ በዛ ወቅት ክርስትናን ያልተቀበለው pagan ወይም አረማዊ ተደርጎ ይታይ የነበረው በአብዛኛው የአገው ሕዝብ የነበረው ጎጃም እና ጎንደርም እንደዚሁ አገውና የተወሰነ ቅማንት የነበረውን ለማስተማር ሲሞክሩ ጦርነት ነበር የሚገጥሟቸው ከነዚህ ከሰሜን የመጡ ወንጌላውያን ጋር ማለት ነው። Same concept ደግሞ ይሄ ዳሞት የሚባለው ሸዋ አካባቢ ሌላ ማንነት የነበረው ከነዚሁ ከትግራይ ኤርትራ የመጡ መነኮሳትና እነዚህን መነኮሳት የሚደግፍ state ይሄ አቢሲኒያዊ የምትለው እነ አምደ ጽዮን እነ አፄ ይስሐቅ የምትላቸው ስለዚህ ይሄ synthesis ኡ፣ ይሄ አማራ የምትለው synthesis ኡ ይሄ ነው። ሌላ ማንነት የነበረው፣ ክርስትናን አልቀበልም ሲል የነበረ፣ ክርስትናን እንዲቀበል ደግሞ እነዚህ ኤርትራና ትግራዮቹ በመንግስታቸው አማካኝነት እያስገደዱት ክርስቲያን ያደረጉት ማህበረሰብ ነው። ለምን ተብሎ ካልከኝ nation building ነው። የጀርመኑ ቢስማርክ በብረትና በእሳት ነው መንግስት ምሰራው ነው ያለው። መንግስት ለመስራት ክርስትናን ወይም በ ideology ይህን አማራነት ፈጠሩ። Through time ማለት ነው። Through 300 400 years ይሄ push እየተደረገ በእኛ ዘመን መጣና ዘመነ መሳፍንትን ፈጥሮ ይሄ ኦሮሞቹ ደግሞ ወደ ላይ ሲስፋፉ ጎንደር ላይ ሂደው መንግስቱን ሊቆጣጠሩ ሲል አሁንም የትግራይ ኃይሎች በሚካኤል ስሁል አማካኝነት መልሰው መጥቷቸው ዘመነ መሳፍንት ፈጠረ። ምን ሆነ? አፄ ምኒልክ ስርዓተ መንግስቱን ከተቆጣጠረ በኋላ already Amharized ሆኗል፣ አማራ ሆኗል፣ ክርስቲያን ሆኗል፣ ተጠምቋል። Ideology ነው፣ ideology ነው። ይሄንን ideology push ማድረግ ጀመረ። አሁን ይህን ideology የማይፈልጉት አካላት አሉ ነው። ኢትዮጵያውያን indigenous የሆን እኛ ለምንድን ነው assimilative በሆነ ወደ አንድነት የምታመጡን? ነባር አፍሪካዊ ማንነታችን ይሻለናል። ለምሳሌ ኦሮሞ አባገዳ ይሻለኛል አለ። ሲዳማ ጨምበላላ ይሻለኛል። ለምንድን ነው የኦርቶዶክስ ቅዱስ ዮሐንስ እያልክ በየዓመቱ የምታከብርልኝ? እኔ ጨምበላላ የሚባል አዲስ ዓመት አለኝ ማለት ጀመረ። I mean, you ካንት ፋይት ዊዝ ዚስ። ይሄን አለ። ሀረሪ የምትለውም እንደዚሁ መተህ ጀጎል ግንብ ጋር መስጊድ የነበረኝን አፍርሰህ መድኃኔዓለም ብለህ አማርኛ ተናጋሪ ከተማ ፈጠርክ፣ እኔ እንደዛ አይነት ነገር የለኝም አለ የሀረሪ ህዝብ። That's their prerogative፣ መብታቸው ነው። እነዚህ ነገሮች የተማሪዎቹ ንቅናቄ ላይ ወደ ፖለቲካ የተቀየሩ ጉዳዮች ናቸው። ትልቁ issue የሆነው እነዚህ ከሸዋ የሄዱት ኃይሎች በጣም ቅን የሆነ አስተሳሰብ ነው የነበራቸው። ኢትዮጵያን አንድ ለማድረግ እንሰባሰብ የሚል ነው። ነገድ አስበው አያውቁም። አማርኛ የሚባለውም ወይ ደግሞ ኦርቶዶክስ የሚባለውንም እንኳ push ሲያደርጉ ለሀገራዊ አንድነት ይጠቅማል ብሎ ነው። Yes፣ የሃይማኖት ጦርነት መጥቶባቸዋል። የ16ኛው ክፍለ ዘመን የግራኝ አህመዱም እንትን ከዛ ጋር የተያያዘ ነው። እነሱ Christian kingdom ሆኖ push ስላደረጓቸው ነው። At the center ግን ዋናው ነገር ግን ሀገር ለመፍጠር ነው፣ state form ለማድረግ ነው። እነዚህ አማርኛን እየተናገሩ የሄዱ አካላት ግን ቋንቋ አሰባስቧቸው የኢትዮጵያ nation building ወይም የ nation ethos በዚህ መንገድ ብቻ ነው የምንፈጥረው ብሎ ስላመኑበት ነው። እናንተ ግን ምን አደረጋችሁ? አማራ የሚባል ማንነት ነገዳዊ ማንነት አለ። ስለዚህ ነገዳዊ ማንነት አለ። ይህን ነገዳዊ ማንነት ጨቋኝ አትበሉት። ነገዳዊ ማንነት አለ ካልክ ለብቻው ኢትዮጵያን የሰራ ነው ብለህ እሱን ከፈጠርክ absolutely ጨቋኝ ይልሃል በኋላ ላይ። ይሄ አማራነት ግን የጋራ የሆነ ሁሉም አዋጥተው ለጋራ ብሎ የሰሩት የጋራችን ነው፣ ችግሩም ትሩፋቱም የጋራችን ነው ካልክ ጨቋኝ ተጨቋኝ የሚል dichotomy የለም። ሁለት ወደህ አትችልም። ቴዲ ሐዋሳ፣ በደንብ አዳምጠኝ። ዩ ካንት ሃቭ ዘ ኬክ ኤንድ ኢት ኢት ቱ። አማራ አለ ብለህ ካለ በኋላ ደግሞ ጨቋኝ አይደለም ልትል አትችልም። አማራነት የጋራ ኑባሬ ነው። ከኤርትራና ከትግራይ የተነሱት ሰዎች እንደ ክርስትና መጀመሪያ አካባቢ፣ በኋላኛው ዘመን ደግሞ በአፄ ምኒልክ ዘመን ደግሞ እንደ ቋንቋ linguistic community አድርገው ለጋራ አከፋፈሉት። Distribute ተደረገ በትምህርት ፖሊሲ፣ በከተማዎች፣ በባህል፣ በተለያየ ነገር። ስለዚህ ይሄንን እንደኛው እንደ ጋራ አንድነት እንደ ጋራ identity ያችን ተቀብለን፣ ምክንያቱም እዚህ ጋርም እኮ በአማርኛ ነው የምንነጋገረው። የኢትዮጵያዊነት ሌላው ስሙ ነው አማራነት ብለን እንደ መቀበል፣ አይ ethnic ነው፣ ነገድ ነው፣ እሱም ራሱ ራሱን በነገድነት አደራጅቶ በኢትዮጵያ ሞዴል ውስጥ በፌዴሬሽን ውስጥ መካተት አለበት ካልክ okay እሺ ፍቀድለት ተባለ አይደለ? ግን እንዳልከው ሰራዊ በፌዴሬሽን ውስጥ እኩል ከሌሎቹ ጋር የራሴን ቦታ ወስጄ መሄድ እችላለሁ አላለም። ምን ሆነ? Expansionist ሆነ አይደል? ወለጋ የኔ ነው አለ። አዲስ አበባ ሸዋ ጠቅላይ ግዛት የኔ ነው አለ። ሀዲያ ከምባታ በሙሉ የኔ ናቸው በሸዋ ውስጥ አለ። ስለዚህ የማይሆን ነገር mission impossible ነው እየሞከራችሁ ያላችሁ ቴዲ፣ ከይቅርታ ጋር።
Okay፣